ባሻ፣ አሁን በትግሉ ላይ ስለተከፈለው መስዋዕትነት ልናወራ ነው። በጥቅል ሻለቃ ባሻ እና የሚመራው ጦር በተለያዩ አካባቢዎች አውደ ውጊያዎች ላይ ተሳትፏል። በተለይ አሸባሪና ወራሪ ኃይሎች ተቀናጅተውና ተደራጅተው በአማራ ላይ ሂሳብ እናወራርዳለን ብለው፣ ሲኦል ድረስ ሄደን ሀገር እናፈርሳለን ብለው ሲመጡ፣ በፍጹም እኛ እያለን ሀገራችን ልትፈርስ አይገባም በሚል የተለያዩ የአሰራር ችግሮች እንዳሉ ቢታወቅም፣ በመንግስት መዋቅር ላይ በተለያዩ የምናያቸው ክፍተቶች፣ ችግሮች እንዳሉ ቢታወቅም፣ ግን ደግሞ እኛ ዋናው የሚቀድመውን ነገር ማስቀደም ነው። የሀገር ጉዳይ ይቀድማል፣ የህዝብ የሀገር ጉዳይ የወገን ጉዳይ ይቀድማል በሚል እናንተ ያደረጋችሁት ተጋድሎ እንዴት ይገመገማል? ምናልባት አንተም ቆስለሃል፣ ቆሰልክ መሆኑ ይታወቃል። በትግል ላይ መቁሰልም መሞትም መግደልም ያለ ነው እና በዛ በኩል ስለሱ ስለ አውደ ውጊያው በየትኛው አውደ ውጊያ ነበር ተሳትፎ ያደረጋችሁት? ጀግኖችንም በዛው ልክ ያጣችሁ መሆናችሁ እናውቃለን። ብዙ ጀግኖችንም የማረካችሁና ድባቅ የመታችሁ መሆናችሁን እናውቃለን። ያለ ፋኖ ተሳትፎ ይሄ ድል አይገኝም ነበር የሚሉ ወገኖች አሉና ከዚህ ጋር ተያይዞ ምን ማለት ይቻላል?
አመሰግናለሁ። እውነት ነው፣ እንግዲህ የወራሪውና የአብሬተኛው የወያኔ ወይም የጁንታ ኃይል ሀገራችን ለማፈራረስ እና ለማተራመስ አቅዶ እና ታጥቆና የተለያየ መሳሪያ ታጥቆ መጣ። እኛም ለዚህ ከህዝብ በፊት ከመጀመሪያውም ስንታገል ከህዝብ በፊት መስዋዕትነት ለመክፈል ነው። ይሄ ደግሞ አጠቃላይ የህልውና ጉዳይ ነው። ይህን ለማድረግ በተለያየ ቦታ ጁንታ በሞከረው የጦር ግንባሮች በሙሉ ተሳትፈናል፣ ተሳትፌያለሁ። ያም ስናደርግ እጅግ አመርቂ በሆነ ውጤት እጅግ በሚያስደስት ነው። ያው ውጊያ እንግዲህ ውጊያ ዋጋ ያስከፍላል። በቲማቲም አይደለም። ዋጋ ለመክፈል ተዘጋጅተን ነው የገባነው። ነገር ግን ዋጋ ነው ያስከፈልነው እንጂ በነበረው ሁኔታ በተደረገ የነበረውና ታቅዶ በነበረው ሁኔታ እንደ መሳሪያቸው ብዛትና እንደ መሳሪያቸው የመሳሪያ ብዛታቸውና የቡድን መሳሪያ ብዛታቸው እንደዛ አይነት ውጤት አላገኙም። የዚያን ሁሉ አሳፍረን ማርከን የትኛውም ቦታ ብዙ ጀግኖችን ገብሬያለሁ። እንደነ ፍትጉ፣ ሌሎች ሌሎች እንደነ ቻሌ ብዙ ጀግኖች እንደ በጣም በርከት ያሉ ጀግኖች ናቸው። እንደነዚህ አይነት ጀግኖችን እንደነ ኮቢያ ብዙ ናቸው። እንደነ አዳነ በጣም በርካታ ጀግኖችን ገብረን የመጣ ነው። ነገር ግን ይሄ ይሁንና ጁንታን በቆፈረው ጉድጓድ ነው የከተትነው። በቆፈረው ጉድጓድ ነው የቀበርነው። ጁንታ በሞከረው ሁሉ እኛ በያዝነው ቦታ እኛ የያዝነውን ቦታ ጁንታ አስለቅቆ ምሽግ ፊት ለፊት እኛን ፋኖን አሸንፎ ወይም ፋኖን ፈቀቅ አድርጎ የያዘው ወይም አንድም አይነት የምሽግና ቦታ የለም። ጁንታን ግን ያው አሻጥር ቢኖረውም የሚመራ አካል ስለነበረው ፋኖ በአንዱ ሲገባ የሚመራ አካል ነበረው። ይሄ በግልጽ ላሰምርበት እፈልጋለሁ። እሱን በዚህ ሲል በዚህ የሚያሾልክ ፕሮፓጋንዳ የሚነፋ የሚያስነፋ አካል ነበርና ያን ሁሉ ነው እኛ ድባቅ አድርገን ሀገራችንና ሕዝባችን የታደግነው። ይህ ሁሉ ሲደረግ በደብረ ዘቢጥ፣ በጭና፣ በቦዛ፣ በጨውበር አጠቃላይ በነበሩት ግንባሮች ሁሉ ዋጋ በተከፈለባቸው ግንባሮች ሁሉ አብሬ ዋጋ ከፍያለሁ። ፋኖ እንደ ፋኖ ዋጋ ከፍሏል። ከብዙ ጀግና ወንድሞቻችን ጋር፣ በርካታ ጀግኖች ጋር፣ ከብዙ ስማቸውን ጠቅሼ የማልጨርሳቸው ብዙ ጀግኖች እንደነ ሸቴ ባየ፣ እንደነ አጋየ አድማሱ፣ እንደነ ሰፈር መለሰ፣ ሌሎች ሌሎች በርካታ ጀግኖች ያሉበት እነዚህ ዋጋ የከፈሉበት ብዙ ዋጋ የከፈልንበት ፋኖን እንደ ፋኖ አጠናክረን ስራ እየሰራንበት እና ብዙ ዋጋ ከፍለን የመጣንበት ነው። እና የጁንታን መሳሪያ ማርከን ለብዙ ወጣት ያስታጠቅነ፣ የጁንታን ከነፍስ ወከፍ እስከ ቡድን መሳሪያ የማረክንና ያስታጠቅነ የታጠቅነ መሆናችን ይሄ ለማንም ገሃድ ነው። ጁንታም ያውቀዋል ጥንቅቅ አድርጎ። እና እንቶኔ በየት ናቸው፣ እነ እንቶኔ በየት ናቸው ነው የሚለውና ጁንታ ጥንቅቅ አድርጎ ያውቀናል።
ፋኖ ሲባል ስሙን ሲሰማ በጣም ይደነግጣል፣ ይፈራል የሚል ነገር ነው ብዙ ጊዜ የሚነገረው። እና ፋኖ ስሙ ብቻ ይሄን ያህል ያስፈራው ምንድን ስለሆነ ነው?
ፋኖ እንግዲህ ስሙ ብቻ አይደለም፣ ከአባቶቻችን ከአያቶቻችን ከላይ የተወረሰ የወረስነው ያገኘነው ስም ነው። ዛሬና ነገ ላሊያ ደግሞ ማንም ዝም ብሎ የዳቦ ስም እንደሚያወጣው የወጣ ስም አይደለም። የፋኖ ስም ከስሙ በላይ ተግባሩ ከባድ ነው። ለጠላት የማይሽመደመድ፣ ለጠላት እጅግ ቁጭትና እልህ ያለበት፣ ጠላትን ከገባበት ገብቶ ድል የሚነሳ፣ በቆፈረው ጉድጓድ የሚቀብር መሆኑን ስለሚያውቁት ጥንቅቅ አድርገው። አንድ ምሳሌ ባወራህ በተለያየ ግንባር ላይ ብዙ ጁንታዎች ይያዛሉ። ሲያዙ ይሄ military ድብልቅልቅ ነው እና military ው ዝም ብሎ ሲይዙት ለፋኖ እንዳትሰጡን ነው የሚሉ፣ ለእኛ ማለት ነው። አደራችሁን ለፋኖ እንዳትሰጡን፣ መከላከያ ናችሁ ለፋኖ እንዳትሰጡን፣ ለልዩ ኃይሉም እንዳትሰጡን ይላሉ። እና ይሄ ምንድን ነው? አንድ በአማራ ሕዝብ ላይ ያደረሱት በደል አማራን እና ብሎም ኢትዮጵያ ነፃ ያወጣል ተብሎ የሚታሰበው እነሱ የሚያምኑት ፋኖን ነው፣ ፋኖን ነው። ስለዚህ ፋኖን በዚህ ላይ ሌላው ለዓላማውም ለሀገሩም ይሄን ያህል አይደለም ብለው ስለሚያምኑ፣ አሪያ ደግሞ በእነሱ እጅ ውስጥ እንደሆነ ስለሚያምኑበት ፋኖን ግን ያውቁታል ጥንቅቅ አድርገው። ፋኖ አሁን አይደለም ይሄን ያህል ተደራጅቶ በየቦታው በየጎጡ በየአካባቢው በየወረዳው አንድና ሁለት ሁነን መቀሌ እንዲመሽግ ያደረግነው ጥንቅቅ አድርገው ያውቁታል። ጥንቅቅ አድርገው ያውቁታል። ብዙ ታንክ፣ ብዙ የተለያየ መሳሪያ የጫነ ብረት ለበስ ተልኮብን ነበር። ሀገራችንም አገር እንዳትሆን ለሀገራችን ክብር ስላለን ከተማችን ላይ ብዙ ችግር እንዲፈጠር ስላልፈለግን ነው እንጂ አቅሙና ወይም ፈርተን አይደለም። ለመሰዋት ዝግጁ ሆነን ተነሳን እና ራሳችንን አሳምነን ከወጣን ብዙ ጊዜያችን ነው። ነገር ግን መስዋዕት ሲከፈል ህዝብና እናቶችን እና ህፃናቶችን ዋጋ በሚያስከፍል መልኩ አይደለም። እኛው ዋጋ እንከፍላለን እንጂ እነሱን ዋጋ በሚያስከፍል መልኩ አይደለም ፋኖ ዋጋ የሚከፍለው። አሊያ ደግሞ ዋጋ ያስከፍላል እንጂ ብዙ ፋኖ ዋጋ አይከፍልም እላለሁ።
ሻለቃ ስጦታው፣ ምናልባት እዚህ ጋር በተያያዘ እነዚህ ሰዎች እንደው በተለይ ደግሞ ለወረራ ነው የመጡት አይደል? ሴቶችን እንዲደፍሩ፣ ህፃናትን እንዲገሉ፣ ሊያሳድዱ ሊገሉም ጭምር ነው የመጡት። እና እነዚህ የመጡ አካላት ለፋኖ አሳልፋችሁ እንዳትሰጡን፣ ለልዩ ኃይሉ ለአማራ ልዩ ኃይል አሳልፋችሁ እንዳትሰጡን የሚል ነገር ያነሳሉና ይሄን ቅድም አንስተኸዋል አንተ። ምን ማለት ነው? ማለት ፋኖ የያዛቸውን አካላት ሌላ አይነት መልክ ይሰጣል ማለት ነው። ምናልባት በእነሱ በኩል ምን እንደሚደረግ ይታወቃል። በፋኖ በኩልስ ያለው እንቅስቃሴ ምንድን ነው? መሀሪነቱ፣ ነገሮችን ይዞ ማስተማር ሂደቱ እስከ የት ድረስ ነው? ምናልባት ከራሳቸው ከፍርሃት የመነጨ ነው ይህን የሚያደርጉ፣ ከስራቸው የመነጨ ነው ወይስ ፋኖ እንዲህ አይነት ነገሮች ውስጥ ያለው ሁኔታ ምንድን ነው?
እንግዲህ ቅድም እንደጠቀስኩልህ ይሄን ፋኖ ለፋኖ እንዳትሰጡን ለአማራ ልዩ ኃይል እንዳትሰጡን የሚሉት የነሱ የክፋት እና የነሱ የበደል አጠቃላይ በምድር ላይ የሚፈጸም በደል በአማራ ሕዝብ ላይ ተፈጽሟል። በማን? በእነሱ። ይሄ በደል እስቲል አሁንም እያወረዱት ነው ያሉት። ይሄ በደል እየፈሰሰ ነው ያለው እና ያን በደል ስለሚያውቁት ፋኖ እንደ ፋኖ የትኛውም ፋኖ በስነ ምግባር የታነጸ ነው። ፋኖ አንድ መርህ ያለው ነው። ነገር ግን እነሱ ይሄን ድርጊታቸውን ጥንቅቅ አድርገው ስለሚያውቁ ፋኖ እንዳይዘን ለፋኖ እንዳሰጡን የሚሉት በእነሱ ልክ በእነሱ መስፈሪያ ልክ እንሰፈራለን ብለው ስለሚያምኑ ነው። ነገር ግን ፋኖ ይሄን አያደርግም። ብዙ አካላትን በጣም በርከት ያሉ በሬ በርከት ያሉ ልጆች በጭና በጨውበር በተለያየ ቦታ በርከት ያሉ ልጆች ይዘናል። ያ ሲሆን እኛል ለመከላከያ ለመንግስት ነው የሰጠነው። መንግስት የራሱ እንትን ተጠቅሞ የራሱን እንትን የሚለውን እንዲወስድ ህጋዊ እርምጃ የሚወስደውን መንግስት እንደ መንግስት ሊወስድ የሚችለውን እርምጃ እንዲወስድ ለመንግስት ነው ያስረከብነው። ፋኖ እንዲህ አይነት ጋጦጥ፣ እንዲህ አይነት ርኅራኄ የሌለው ስራ፣ እንዲህ አይነት ከሰው ልጅ የወጣ ወይም ከሰው ልጅ ከሰው ልፍ ያለ ርኅራኄ የሌለው አይነት አስተሳሰብ ነው። ነገር ግን ፋኖ እንደ ፋኖ በራሱ እና በህዝቡ ከመጡበት ግን ለማንም አይበገርም፣ ለማንም አይበገርም። ይሄ ማንም ሰው ሊያውቀው ይገባል። የእነሱን ግፍና በደል በእነሱ ግፍ ጽዋ ሞልቶ የተረፈ ስቃይ መከራ ያ ነው እነሱን የሚያስፈራቸው። በየቀኑ በአማራ ህዝብ ላይ ምን እያደረጉ እንደሆነ ያነ ነው እነሱ የሚያንዘፈዝፋቸው። ፋኖ ነህ አንተ፣ የፋኖ ምግብ አቀባይ ነህ አንተ፣ ለፋኖ እንዲህ ታደርጋለህ፣ አንተም ፋኖን መንገድ አሳይተሃል ብለው በሰዎቹ ላይ በእናቶች ላይ ልገልጽ አሁን እኔ በዚህ ልገልጸው የማልችል አጠቃላይ ለሰው ልጅ አእምሮ የሚከብድ በእናቶቻችን ላይ ተፈጽሟል። በጭና በጨውበር በተለያየ ቦታ ያገኘናቸው እናቶች እስከ መቼውም ሰው ሆነው እንዳይሄዱ ቆመው እንኳ መሄድ የማይችሉ ተቀምጠው መሽናት የማይችሉ እጅግ ለሰው ልጅ የሚከብድ በአንደበቴ ልገልጸው የማልችል ግፍና በደል በእናቶቻችን በእህቶቻችን ላይ ስቃይ አድርሰዋል። እርጉዞቹ ላይ እርጉዝ ያን እና ግፍ ያን ስቃይና መከራ በአማራ ሕዝብ ላይ በእናቶች ላይ በህፃናት ላይ ምን እንዳደረጉ ስለሚያውቁት ፋኖ ይሄን ጠንቅቆ ስለሚያውቅ በዚህ መልኩ እኛንም እንዲያ ሊያደርገን ይችላል ብለው የራሳቸውን ግፍና በደል ነው የሚያሳዩት እነሱ እንጂ።
መልካም፣ በጣም እናመሰግናለን ሻለቃ ባሻን። ወደ ሌላው ጉዳይ ደግሞ እንሄዳለን። አድማጭ ተመልካቾቻችን ከአማራ ሚዲያ ማዕከል አባይ ዙሪያ አብራችሁ ቆይታ እያደረግኩ ነው። እንግዲህ ሻለቃ ስጦታው ዳኙ ወይም ባሻ ከጎንደር አዲስ አበባ መጥቶ ቀጥታ ከአማራ ሚዲያ ማዕከል ጋር ነው ቆይታ እያደረገ ያለው። በአጠቃላይ ስለ ፋኖና ፋኖ ስለከፈለው መስዋዕትነትም እያጫወተ